الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال 39، 39ኛ ቁጥር ጥያቄ من الأجوبة المفيدة ማለት ነው። يقول محمد قطب፣ ሙሐመድ ቁጥብ የሰዒድ ቁጥብ ወንድም ማለት ነው። في كتابه حول تطبيق الشريعة፣ ሸሪዓን ተግባራዊ ስለማድረግና ምድር ላይ ስለማውረድ ጉዳይ ሲናገር የሚለው ነገር አለ። حول تطبيق الشريعة የሚላለው በዛ ላይ في معنى لا إله إلا الله፣ የلا إله إلا الله ማዕና በተመለከተ የሚተረጉመው እንዲህ ብሎ ነው። أي لا معبود إلا الله ولا حاكم إلا الله፣ ከአላህ ውጭ የሚገዙት የለም፣ ከአላህ ውጭ ፈራጅ የለም በሚለው ትርጓሜ ነው የሚረዳው። ይሄ ምን ያክል ከደሊል አኳያ ያስኬዳል ብለው ፈውዛንን ጠየቋቸው። فهل هذا التفسير صحيح፣ ለመሆኑ ይህ ተፍሲር ትክክለኛ ተፍሲር ነውን? የሰለፎች ግንዛቤ ወይንም ደግሞ በቁርአንና በሐዲስ ያለ ትርጓሜ ነውን? እንዴት ነው ሸኽ ብለው ጠየቋቸው፣ ፈውዛንን ማለት ነው። ጀዋብ መልሳቸው ይሄ ነበረ። معنى لا إله إلا الله፣ لا إله إلا الله የምትለዋ አረፍተ ነገር ውስጧ ያለው መልእክት አሉ بينه الله تعالى في كتابه፣ አላህ سبحانه وتعالى በቁርአኑ ውስጥ ገልጾታል። وبينه الرسول صلى الله عليه وسلم፣ ነቢዩም عليه الصلاة والسلام በሐዲታቸው ዘርዝረውታል። قال الله تبارك وتعالى፣ ክብሩ የላቀው ጌታ አላህ سبحانه وتعالى በተከበረ ቁርአኑ እንዲህ ብሎ ፈስሮታል። واعبدوا الله፣ አላህን ተገዙ፣ ولا تشركوا به شيئا፣ በሱ ምንንም አታጋሩ ብሏል። هذا معنى لا إله إلا الله፣ የلا إله إلا الله ማዕና እንግዲህ ይሄ ነው። ነፍይና ኢስባት አላት። ነፍዩዋ لا إله ነው፣ ኢስባቷ إلا الله ነው። አረፍተ ነገሯ ጁምላዋ ጥቅሏ ትርጉሙ ይሄ ነው። ምን واعبدوا الله إلا الله ያለውን ይይዛል። ولا تشركوا به شيئا لا إله ያለውን part ይሸፍናል ማለት ነው። ስለዚህ አላህ سبحانه وتعالى በተለያዩ አናቅጾች لا إله إلا الله ን ተርጉሟቸዋል። አላህ سبحانه وتعالى ገልጿቸዋል። واعبدوا الله አላህን ተገዙ፣ ولا تشركوا به شيئا በሱ ምንንም አታጋሩ። ولا تشركوا ነህይ ነው። لا ناهية شيئا نكرة، النكرة في سياق النفي نهي ደግሞ يفيد العموم፣ ዑሙምን ያስይዛል። ምንም ነገር ይሁን ምንም ነገር ሽርክን እንዳትፈጽሙ ይላል ጌታችን አላህ سبحانه وتعالى ማለት ነው። አላህን ብቻ ተገዙ፣ በሱ ምንንም አታጋሩ አለ። لا إله أي لا معبود بحق፣ በትክክል በእውነቱ የሚገዙት የለም إلا الله አላህ سبحانه وتعالى እንጂ የሚለውን ይህ ይይዘዋል። وقال تبارك وتعالى፣ አሁንም ልዑሉ ጌታ አላህ سبحانه وتعالى ይላል ولقد بعثنا في كل أمة፣ በእያንዳንዷ ህዝብ ውስጥ በእርግጥ ልከናል አለ رسولا መላክተኛ ምናስይዘን أن اعبدوا الله አላህን ብቻ ተገዙ፣ واجتنبوا الطاغوت ጣዖታትን እራቁ ብለን። ይህም የ لا إله إلا الله ትርጉም ነው። أن اعبدوا الله واجتنبوا الطاغوت፣ أن اعبدوا الله إلا الله የሚለውን ይይዛል። واجتنبوا الطاغوت لا إله የሚለውን ይወክላል ማለት ነው። ስለዚህ ተገልጿል። لا إله إلا الله ማለት አላህን በብቸኝነት መገዛት፣ ከዛ ውጭ ያሉትን ጣዖታቶች ደግሞ መራቅ ማለት ነው። ውድቅ ማድረግ ነው። እዚህ ላይ ብዙ ጊዜ ሰዎች ኢስባትን ብቻ ይጠቀማሉ። الله إله፣ አላህ معبود ነው፣ አላህ ተመላኪ ነው፣ አላህ የሚሰግዱለት ነው፣ አላህ ከሱ የሚጠይቁት ነው፣ አላህ የሚያመልኩት ነው ይላሉ። ይሄ ተውሂድን አይይዝም። ተውሂድ ማለት ነፍይና ኢስባት ያለው ነው። ተግባባን አይደል? لا إله إلا الله ነፍይና ኢስባት አለበት። الله واحد الله معبود አለ። አላህ معبود ያለው አያስገባውም ዓቂዳ ውስጥ። ሊያስገባው የሚችለው ምናልባትም وإلهكم إله واحد ተብሏል። ዋሒድ ይቀይደዋል፣ ነፍዩን ይተካልናል ብለው ያመጡታል። አላህ سبحانه وتعالى በቁርአን ውስጥ ስላመጣው ማለት ነው። እንደዚህ አይነት ሙቀይድ ካለ ምናልባት ናዕማው በቁርአን ያለ ስለሆነ አስል ስላለው፣ ከዛ ውጭ ግን الله معبود፣ አላህ እኮ ተመላኪ ነው። አላህ የሚሰግዱለት ጌታ እኮ ነው። አላህ እኮ የሚጠይቁት ጌታ ነው። አላህ የሚለምኑት ነው። አላህ የሚሳሉለት ነው። አላህ ለስ ብሎ የሚታረድለት ነው። አላህ የሚመኩበት ነው በማለቱ ብቻ ተውሂድ ውስጥ አይገባም።
ከሱ ውጭ ያለ ውድቅ ነው፣ ከሱ ውጭ ያለ ውድቅ ነው፣ ከሱ ውጭ ያለ ውድቅ ነው እያለ ይህንን መጨመር አለበት። የግድ የግድ ነው። ሁለቱ ካልተሟሉ በስተቀር አቂዳው አይሟልም አንድ አካል። ለዚህም أن اعبدوا الله አላህን ተገዙ ብለን ነብያቶችን ላክን። በዚህ ብቻ አይደለም ያቋረጠው። አላህን ተገዙ ብለን ላክን፣ አላህን ተገዙ ብላችሁ አስተምሩ ብለን ላክን፣ ጣዖታትን ራቁ አለን ይላል። ይኸው ጣዖታትን ራቋል። በጎን በኩል ይሄ መነገር አለበት። ስለዚህ الإيمان بالله من قال لا إله إلا الله وكفر بما يعبد من دون الله ይቺ መጨመር አለባት፣ የግድ ናት። وكفر بما يعبد من دون الله አላህ ተመላኪ ነው፣ ይህንን አምነህ ከሱ ውጭ ያለ ሁሉ ውድቅ ነው የሚል አረፍተ ነገር እስካልተጨመረ ድረስ ኢማኑ ወይንም ዓቂዳው የተሟላ አይሆንም አንድ አካል። وقال الله تبارك وتعالى አሁንም ክብሩ የላቀው ጌታ አላህ سبحانه وتعالى በሌላ አንቀጽ አለ፣ وما أمروا አልታዘዙም إلا ليعبدوا الله አላህን እንዲገዙ እንጂ مخلصين له الدين ፍጹም ሃይማኖትን ለሱ ብቻ አድርገው አላህን እንዲገዙ እንጂ አልታዘዙም። ይኸው እዚህም አለ إلا ليعبدوا الله አላህን እንዲገዙ እንጂ አልታዘዙም። مخلصين ስትል عن الشرك ከሽርክ የወጡ ሆነው ማለት ነው። ይህም ምንን ያመጣልሃል? ነፍይ የምትባለዋን ነገር ውድቅ ማድረጊያ ነው። ውድቅ ማድረጊያ ነው። ሌሎች አማልክቶች እንዳይመጡ ማለት ነው مخلصين ማለት። ይህም ራሱ ነፍይና ኢስባት አለበት። وقول الله تعالى عن خليله إبراهيم عليه السلام ስለ ነቢዩላህ ኢብራሂም ሲናገር አላህ سبحانه وتعالى በተከበረ ቁርአኑ እንዲህ ይላል። ኢብራሂም አለ፣ ምን አለ? إنني እኔ አላቸው ህዝቦቹን፣ براء እኔ የጸዳሁ የነጻሁ ነኝ፣ مما تعبدون እናንተ ከምታመልኳቸው አማልክቶች የጠራሁ ነኝ አላቸው ኢብራሂም። إلا الذي فطرني ያንን የፈጠረኝን ጌታ አላህ سبحانه وتعالى ን ሲቀር አላቸው። እኔ እናንተ ከምታመልኩት የጠራሁ ነኝ። ምንን ይወክላል ይሄ? ነፊን لا إله إلا الله لا إله إنني براء مما تعبدون لا إله ነው የሚወክለው። لا إله ን ይወክላል። እኔ እናንተ ከምታመልኳቸው የጠራሁ ነኝ፣ አላቃቸውም፣ አያቁኝም፣ አይመለከተኝም የነሱ ጉዳይ። ፍጡር ናቸው፣ መብላት መጠጣት፣ ከራሳቸው ላይ መከላከል የማይችሉ የሆኑ፣ ስለዚህ እኔ ከነሱ የጠራሁ ነኝ። ይሄ እንትንን ላኢላሃ ያለችዋን ይወክላል። ኢለ ለዚ ፈጠረኒ ያንን የፈጠረኝን ጌታ ሲቀር ከምንም ያስገኘኝ የሆነን ጌታ ሲቀር፣ ይሄ ምንን ይይዛል? ኢለላህ የሚለውን ይይዛል። هذا هو معنى لا إله إلا الله የላ ኢላሃ ኢለላህ ማዕና ይህ ነው። قال الله تعالى ክብሩ የላቀው ጌታ አላህ سبحانه وتعالى በቁርአን ብሏል። ምን አለ አላህ? وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም إلا ليعبدون እኔኑ ብቻ እንዳመልኩኝ እንጂ አለ። እኔኑ ብቻ እንዳመልኩኝ እንጂ ማለት ሐስር ምንን ይጠቁምሃል? ሌላን እንዳመልኩ አልፈልግም፣ አይቻልም፣ ህጋዊ አይደለም ማለት ነው አይደል? ይህም ራሱ አለበት ውስጥ ላይ ማዕና። የሰው ልጅም ሆነ አጋንንትን ለሌላ ዓላማ አልፈጠርኩም እኔን እንዳመልኩኝ ላዛቸው እንጂ كما فسره علي بن أبي طالب رضي الله تعالى واختاره الزجاج وابن تيمية رحمه الله ይህንን ይመርጡታል። إلا لآمرهم ليعبدوني እኔን እንዲገዙኝ ላዛቸው እንጂ ወይንም ደግሞ ليعبدوني ላሟን ምን ያደርጓታል? لام الموجبة ሳትሆን لام الغائية ትባላለች። لام الغائية እኔን እንዲገዙኝ አድርጌ የፈጠርኳቸው ቢል ማንም አካል አላህን የሚወነጅል አይኖርም ነበር። እኔን እንዳመልኩኝ አዘዝኳቸው አለ። የሚያመልክም አለ የማያመልክም አለ። የሰው ልጅ ግን የተፈጠረው ለዚህ ነበረ። ተግባባን። ላሟ ጋኢያ ነች። اشتريت القلم ብዕርን ገዛሁ لأكتب به አልክ ልጽፍበት አልክ። ይችን ላም ምንድን ነው የምትባለው? لام الغائية ትባላለች። ልትጽፍበትም ትችላለህ፣ ሀዲያ ልትሰጠውም ትችላለህ። ነገር ግን የገዛህበት ዓላማ ይሄ ነው። ዓላማው ግን ይሆናል አይሆንም ደግሞ ከዛም በኋላ የሚቀጥል ነው። ስለዚህ وما خلقت الجن والإنس إلا ليعبدون እኔን ሊገዙኝ እንጂ አልፈጠርኳቸውም ማለት። ስለዚህ ታዲያ ለምን አመጹት? እንዲገዛቸው ከፈጠሩ ላሟ لام الغائية ናት፣ لام الموجبة አይደለችም። لام الموجبة ብትሆን ኖሮ ምን ይሆን ነበር? ምን ይሆን ነበር?
አንድም የሚያምፀው አይኖርም ነበር። አላህን ብቻ ይገዛል። لام الغائية ነው የምትባለው እንደዚህ አይነቷ። لام الموجبة انكسر الزجاج لشدة الحر ትላለህ። እንትኑ መስኮቱ ተሰበረ፣ መስታወቱ ሐሩሩ በጣም ስለጠነከረ አልክ። ላሟ لام الموجبة ነው የምትባለው። በቃ ተሰብሯል፣ already አልቋል። ይናወቃቸው። وقال الله سبحانه وتعالى ክብሩ የላቀው ጌታ አላህ وقال صلى الله عليه وسلم ነቢዩም عليه الصلاة والسلام በሐዲታቸው ብለዋል፣ أمرت أن أقاتل الناس حتى يقولوا لا إله إلا الله ሰዎችን እንድታገል አላህ سبحانه وتعالى እንዲጋደላቸው አዞኛል አሉ። እስከ መቼ? حتى يقولوا لا إله إلا الله እስከሚሉ ድረስ። وفي رواية إلى أن يوحدوا الله አላህን በብቸኝነት እስከሚገዙ ድረስ። አላህን በብቸኝነት እስከሚገዙ ማለት ላያሻርኩ ማለት ነው። ምን አለበት ማለት ነው? ነፍ ያለበት ወደ አማዶ ላይ ውስጥ ላይ ማዕነው ይሸታል በደንብ ማለት ነው። ስታጣጥመው ይሄ ይመጣል። إلى أن يوحدوا الله አላህን በብቸኝነት እንዲገዙት ታዘዝኩኝ አሉ መላእክተኛው ነብዩ عليه الصلاة والسلام። እስከዛ ድረስ እንዲታገላቸው አላህን በብቸኝነት ላያጋሩ፣ ለሌላ ላይሰጡ፣ እሱም ብቻ ሊገዙ ማለት ነው። لا إله إلا الله የሚለው እዚህ ውስጥ አለ። በለፍዙ መጥታለች لا إله إلا الله። እየፈለግን ያለነው ደግሞ ማዕና ነው። وقد بينه الرسول صلى الله عليه وسلم معنى لا إله إلا الله وقد بين النبي صلى الله عليه وسلم معنى لا إله إلا الله ዘረዘሩ ነው። لا إله إلا الله ያለ ራሱን ደሙን አዳነ፣ ገንዘቡንም ጠበቀ። አዎ لا إله إلا الله ያለ። አሁን የፈለግነው እኛ ለፍዟን አይደለም። ምኗን ነው የፈለግነው? ማዕናዋን ነው። إلى أن يوحدوا الله አላህን በብቸኝነት እስከሚገዙ ድረስ፣ አላህን በብቸኝነት እስከሚገዙ እስከማያጋሩ ማለት ነው። በብቸኝነት ሊገዙት ማለት ነው። ይሄ ማለት ምን ማለት ነው? ማዕና ላኢላሃ ኢለላህ ነው ማለት ነው። ይህንን ትይዙልኛላችሁ። እዚህ ቁጥር ላይ መግባት አለብኝ። 19 ቁጥር ፈውዛን ሐፊዘሁላህ ተጠየቁት ጥያቄ ውስጥ ማለት ነው። فهل هذا التفسير صحيح ይህ ተፍሲር ትክክል ነውን? መሐመድ ቁጥብ ነው የፈሰረው። በዚህ ብዙ ጊዜ በሐኪምያ ነው ተክፊርዮች የሚፈስሩት በሐኪምያ ነው። لا إله إلا الله أي لا حاكمية إلا لله أي لا حاكم إلا الله ብለው ነው የሚፈስሩት። ከአላህ ውጭ ፈራጅ የለም፣ አለቀ በቃ። لا إله إلا الله በፍርድ ብቻ ነው የምትፈሰረው እነሱ ዘንድ። ተግባባን አይደል? وبعضهم يقول لا إله إلا الله أي لا خالق ولا مخترع إلا الله ከአላህ ውጭ ፈጣሪ የለም፣ ከአላህ ውጭ ዓለምን የፈጠረ ያስገኘ የለም ብለው ይፈስሩታል። ይሄ ደግሞ የሱፊዮችና የአሻዕርያ የማቱሪድያ ተፍሲር ነው። የሚገርም የዚህ ደግሞ من كل وجه باطل ነው። ይሄ ሐኪምያ ባዕዷ ነው ባጢል የምትሆነው። ለምን በጁዝእ ነው የፈሰሩት። لا حاكم إلا الله جزء من تفسير كلمة لا إله إلا الله እንጂ لا كل معناها ሙሉ ማዕናዋ ሳይሆን ከፊል ማዕናዋ ግን ነው። ምን لا حاكم إلا الله ተግባባን አይደል? لا حاكمية إلا الله ለምን? لأن الحكم لله ለአላህ سبحانه وتعالى ነው። الحكم بما أنزل الله በቁርአን መተዳደር፣ በሐዲስ መተዳደር፣ አላህ በፈረደው ፍርድ መተዳደር ዒባዳ እኮ ነው። አዎ ዒባዳ ነው። ዒባዳ ምን ውስጥ ይገባል? ኡሉህያ ውስጥ። ስለዚህ لا إله إلا الله أي لا معبود የሚለው ውስጥ ይገባል። لا حاكم የሚለው ተግባባን አይደል? ነገር ግን لا حاكم ብቻ ብለህ ከፈሰርክ ፍርድ ላይ ብቻ ተቆንጽላ ተቀንሳ ትቀራለች። ሌላውን ዒባዳ ልትጥለው ነው። ዒባዳ ነው። አዎ حكم بما أنزل الله ዒባዳ ነው። ዒባዳ ነው። አዎ አላህ ባወረደው ቁርአን መተዳደር ዒባዳ ነው። መፍረድ ዒባዳ ነው። ስለዚህ ዒባዳ ከሆነ ምን ውስጥ ይገባል? لا معبود إلا الله የሚለው لا معبود بحق إلا الله የሚለው ውስጥ ይገባል። جزء المعنى ነው እንጂ كل المعنى አይደለም። መሐመድ ቁጥብ እየፈሰረ ያለው በምንድን ነው? ሐኪምያን ምን አደረገው? ሙሉ የ لا إله إلا الله ትርጉም አደረገው። ተክፊርዮች አብዛኛው ጊዜ እንግዲህ በዚህ ላይ ነው የጦዙት። በዚህ ላይ ነው። ይኸው ተከተሉኝማ። መሐመድ ቁጥብና ሰይድ ቁጥብ ማለት እነዚህ በጣም መርጂዓቸው ናቸው፣ ዋና ማለት ነው። እንዲህ ብሎ ፈስሮታል። في موضعين ነው من الكتاب المذكور ከኪታብ የራሱ የሆነ ኪታብ አለው። ኪታቡ ላይ ምን የሚለው حول تطبيق الشريعة የሚል ኪታብ አለው። حول تطبيق الشريعة ሸሪዓን ተግባራዊ ከማድረግ አንጻር ብሎ የጻፈው ኪታብ አለ። እዛ ኪታብ ላይ ሁለት ቦታዎች ላይ ነው የጠቀሰው። ከገጽ 20 እስከ 21 ድረስ የተናገረው አለ። ويقرر هذا المعنى ይህንን ማዕና ያረጋግጣል። أيضا في كتابه واقعنا المعاصر በዘመናችን ተጨባጭ ሁኔታ የሚልም አለ። واقعنا المعاصر የሚባልም ኪታብ አለው። ማን? ሙሐመድ ቁጥብ፣ ሙሐመድ ቁጥብ በማለት ነው። واقعنا المعاصر ዘመነኛው ወይንም ደግሞ በዘመናችን ያለው ተጨባጭ ሁኔታ የሚል ነገር አለው። ገጽ 29 ላይ فيقول እንዲህ ይላል። ምን ይላል? ولكن ነገር ግን አለ لأنهم أي جاهلية هذا العصر የዘመኑ ጃሂልያዎች ይላል። በአሁን በእኛ ዘመን ያሉ የድሮዎቹ እኮ ጃሂልያዎች ላኢላሃ ኢለላህን እምቢ ብለዋል አለ። የድሮዎቹ በነቢ ዓለይሂ ሰላቱ ወሰላም ዘመን ከዛም በፊት የነበሩት ነብዩ ሲታገሏቸው የነበሩት ላኢላሃ ኢለላህ መጀመሪያ ማንንም ምን ብየው ነው ያሉ። የዛሬዎቹ እኮ ጃሂልያዎች የባሰባቸው ናቸው ይላል። ለምን ላኢላሃ ኢለላህ እያሉ ግን አንሰራባትም ነው የሚሉት። ላኢላሃ ኢለላህ እያሉ ማዕናዋን አያውቁም። ላኢላሃ ኢለላህ እያሉ ግን ተግባር አያደርጉም። ላኢላሃ ኢለላህ እያሉ ግን አይረዷትም። እነዛ እኮ አንድ የሆኑ ስለተረዱ እምቢ ብለዋል፣ እምቢ ብለዋል። እነዚህ ግን የእነዚህ ጅህልና የባሰበት ነው የሚሉት የአሁኑን ዘመን። ሙአዚኑ ላኢላሃ ኢለላህ እያለ ፈሆ ካፊር ነው የሚለው ሙአዚኑ አለል መአዚን ቆሞ ማለት ነው። ሙስሊሙ ሁሉ ላኢላሃ ኢለላህ ላኢላሃ ኢለላህ እያለ የሚዘክረው ሁሉ ሁሉም ካፊር ነው የሚለው፣ ሁሉም ካፊር ነው። ለምን? ሐኪም እያለ ሌላ ሰጥተዋል ለህገ መንግስት። በጣም አደጋ ነው። አካሄዳቸው በጣም ባስ ያለበት ነው። ولكن لأنهم جاهلية هذا العصر የዚህ ዘመን መሀይሞች አለ كما يعبر عنها እንደሚገልጻት ራሱ እንደሚያብራራው እንዲህ ይላል። في هذه المرة በዚች በአሁኗ ዙር አለ በዚችኛዋ ዙር እኛ ባለንበት ዘመን ማለት ነው። في واقعنا المعاصر አሁን ባለንበት ተጨባጭ ሁኔታ በድሮዎቹ ጃሂልያ ጊዜ ላኢላሃ ኢለላህንም ብዬ ብለዋል። أجعل الآلهة إلها واحدا إن هذا لشيء عجاب ደግሞ አማልክትን አንዳደረገው እንዴ አምላክን አንዳደረገ ይሄ ደግሞ በጣም የሚገርም ነው። ይሄ ሰው የምን መዘዝ አመጣብን አሉ ነብዩን عليه الصلاة والسلام። إذا قال لهم قولوا لا إله إلا الله تفلحوا ባሏቸው ጊዜ ማለት ነው። في هذه المرة አሁን እኛ ባለንበት በዚህ በእኛ እድሜ ክልል በእኛ ዙር በሁለተኛው ዙር ደግሞ يرفضون المقتضي الرئيسي ነው የሚለው። يرفضون የአሁኖቹ ደግሞ ላኢላሃ ኢለላህ ይሉህና المقتضى الرئيسي ዋናውን የላኢላሃ ኢለላህ የሚያስፈርደውን ዋናውን አንገብጋቢውን ነገር ይተውታል አለ። እምን ውስጥ ያለው مقتضى الرئيسي للا إله إلا الله የላኢላሃ ኢለላህ مقتضى الرئيسي ምንድነው? مقتضى الرئيسي ምንድነው? ሰይድ مقتضى الرئيسي ምንድነው? አወል ዋና የሚያስፈርደው ነገር ዋና የሚያስፈርደው ነገር ማንም የሚያስፈርደው ነገር ላኢላሃ ኢለላህ የሚያስፈርደው ዋናው رئيسي አድርጎታል። ማን ያ رئيسي? ይኸው መጣለ። وهو تحكيم شريعة الله የአላህን ሸሪዓ ተግባራዊ ማድረግ ይሄ ነው مقتضى الرئيسي للا إله إلا الله። የላኢላሃ ኢለላህ መልእክት ብዙ አላት። ላኢላሃ ኢለላህ ብዙ መልእክት አላት። አዎ ከመልእክቶቿ ውስጥ ግን ዋናው መልእክት تحكيم شريعة الله የአላህን ሸሪዓ ተግባራዊ ማድረግ። لا إله إلا الله ማለት أي لا حاكم إلا الله በቃ በዚህ ፈሰራት አለቀ። ይህን አደረገ። والامتثال لمنهج الله የአላህን መነሃጅ ተግባራዊ ማድረግ ይሄ ነው አለና በዚህ ፈሰረው። እንግዲህ ላኢላሃ ኢለላህ ያለውን ሌሎች የዒባዳ አይነቶችን ትቷቸዋል። ዋና رئيس እያደረገው ምን ነው? تحكيم شريعة الله። ይህ ብቻ አይደለም። تحكيم شريعة الله جزء ነው። تحكيم شريعة الله፣ الصلاة لله والصوم لله والحج لله ስንት ነገር አለ፣ ብዙ ነገር አለ። አንድ جزء ነው። ስለዚህ ጥቅል አረፍተ ነገር ብትጠቀም ይሻለ ነበረ ሰውዬ እኮ እየተባለ ነው። ምን أي لا معبود بحق إلا الله በል እዚህ ውስጥ ይገባልሃል። تحكيم شريعة الله ለምን ለብቻው አውጥተህ ታወዛውዘዋለህ ነው ጉዳዩ። የላኢላሃ ኢለላህ ማዕና እንግዲህ ይህንን አድርጎ ፈስሮታል እሱ። ተግባባን አይደል? راجع ገጽ 59 ላይ من كتابنا هذا تجد النص بأكمله ጥቅሱን ሙሉ በሙሉ ሳይዛባ ቁልጭ ብሎ ታገኘዋለህ። ያንን refer አድርግ እያለህ ነው። እንትን ማንን ይህንን ኪታብ ዋቂዑን አልሙዓሲር ማለት ነው። ቀጠሉና ሼኽ 125ኛው ላይ ተናግሯል። ኢማሙ አልቡኻሪና ትርሚዚ እየዘገቡት ነው። የሐዲስ ቁጥር ነው። فبين صلى الله عليه وسلم መላእክተኛው ነቢዩ عليه الصلاة والسلام ገልጸዋል። أن معنى لا إله إلا الله የلا إله إلا الله ማዕናው ትርጉሙ هو إفراد الله تعالى አላህን መለየት መነጠል ነው። بالعبادة በአምልኮ كلها በሁሉም አምልኮ ለማንም ለጨሌ፣ ለቆሌ፣ ለአድባር፣ ለወልይ፣ ለነብይ፣ ለመላኢካ ለማንም አይሰጥም፣ ለአላህ ብቻ። الاستغاثة من الله فقط በቃ የለም ሌላ የለም። الاستغاثة إذا كان الناس أو الإنسان يستطيع የሚችል ከሆነ የሰው ልጅ እስቲጋሳ ማድረግ መጠየቅ ትችላለህ።
ቤት ተቃጠለ፣ ውሃ ይዛችሁን እስኪ አንድ ጊዜ እናጥፋ ትችላለህ። ስባታ ኡ ብለህ ጥሪ ማድረግ ትችላለህ። ለሰው ልጆች የሚችሉት ከሆነ፣ የሰው ልጅ አላህ እንጂ የማይችለው ከሆነ፣ የሰው ልጅ የማይችለው ጉዳይ ከሆነ ከአላህ ብቻ ነው የሚጠይቀው። የሚጠየቀው ከአላህ ብቻና ብቻ ነው። ስለዚህ አምልኮ የተባለች በየትኛውም ገጽታዋ ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው መዋል ያለባት። ላ ቢልሐኪምየቲ ፈቀጥ፣ በሐኪምያ ብቻ አይደለም የሚፈሰረው፣ በሐኪምያ ብቻ አይደለም የሚፈሰረው። ከማ ፈሰረሁ ሙሐመድ ቁጥብ እና ወሰይድ ቁጥብ ወአምሳሉሁማ እንደፈሰሩት በሐኪምያ ብቻ አይፈሰርም። ፈማዕና ላ ኢላሃ ኢለላህ፣ የላ ኢላሃ ኢለላህ ማዕና አይ ላ ማዕቡደ ቢሐቅን ኢለላህ። ቢሐቅን ያለችዋ ራሷ ኸበሯ መኖሩ ጥሩ ነው። ማዕና ያጎላልናል። ወደፊት ያመጡላቸዋል ፈውዛን። አሁን እኛ ብዙ ጊዜ ምንድን ነው ከአላህ ውጭ ተመላኪ የለም ብለን ነው የምንለው በአጭሩ። እንደዛ አይደለም የሚፈሰረው። ከአላህ ውጭ የሚያመልኩት የለም አይደለም። ከአላህ ውጭ በትክክል፣ ከአላህ ውጭ በእውነቱ፣ በእውነቱ የምትባለዋ፣ በትክክል የምትባለዋ መምጣት አለባት። የላ ኸበር ማለት ነው። ላኢላሃ ኢለላህ ብዙ ጊዜ አረቦች የላን ኸበር ይጥሏታል። ያለ ነው ይሄ። እንደውም ፈሲሁም ራሱ እዚህ ደረጃ እስከ ማድረስ ማለት ነው። የላ ኸበር ትወድቃለች። ላ ብሎ እኮ ኸበሯ እኮ አልመጣም። لا إله ብለህ بحق ሐቁን ያለው እኮ ኸበሩ ላ ነው። የላ ኸበር ነው። ይጥሉታል። ብዙ ጊዜ ይወድቃል። ብዙ ጊዜ ይወድቃል። ነገር ግን ስትፈስር አምጥተህ መፈሰርህ ደግሞ ብዙ የሚያስተካክልልህ አለ። ሁለተኛ ኸበሯን ስትቀድር የምትቀድረው ነገር ከሸሪዓ ጋር ከጥቅስ ጋር የሚዛመድ መሆን አለበት። بحق ሲሆንና موجود የሚሆነው ይለያያል። لا إله موجود إلا الله ብለው የሚቀድሩ አሉ። لا إله موجود إلا الله፣ ከአላህ ውጭ የሚመለክ ግኝ የለም ይላሉ። የተገኘ የሚመለክ ግን ሞልቷል። ስንት ጣዖት አለ ምድርን የሞላል። موجود የሚለውንም ታው بحق ያለችዋ ግን ቀይዳ አስራ ታስቀምጥልሃለች። ይህንን የሚቀይሩት በዚህ ነው። መኖር አለባት ወይ? አዎ። ይኸውና እና ተከተለ። فمعنى لا إله إلا الله፣ የ لا إله إلا الله ማዕና أي لا معبود بحق፣ በትክክል በእውነቱ የሚገዙት የለም፣ በእውነት የሚመለክ የለም፣ በትክክል የሚመለክ የለም إلا الله አላህ እንጂ። እሱ ብቻ ነው በእውነት የሚመለከው፣ ሌላው በውሸት ነው። እሱ ብቻ ነው በትክክል የሚመለከው፣ ሌላው በባጢል ነው። ነገር ግን አለ የሚመለክ አይደል? بحق የሚያወጣልህ ለዚህ ነው። ይህንን ያሳካታለኝ እናወጣለን። وهو إخلاص العبادة لله وحده፣ አምልኮን ፍጹም ለጌታችን ለአላህ سبحانه وتعالى ብቻና ብቻ መስጠት። ويدخل فيها تحكيم الشريعة፣ እዚህ ውስጥ ምን ይገባል? تحكيم الشريعة፣ ሸሪዓን ተግባራዊ ማድረግ እዚህ ውስጥ ይገባል። አምልኮን ለአላህ ብቻ መስጠት የሚለው ውስጥ تحكيم الشريعة እዚህ ውስጥ ይገባል። ሙሐመድ ቁጥብ ግን ለብቻው አመጣና በእሷ ብቻ ፈሰራት። ቁንጽል ተፍሲር ነው የሚባለው ይሄ። ተግባባን አይደል? لا إله إلا الله أي لا حاكمية إلا لله ብሎ ፈሰረው። ولكن فسره بجزء معناه፣ በ لا إله إلا الله በክፍል ማዕናዋ ነው የተፈሰረው እንጂ ሙሉ ማዕናዋ አልተፈሰረችም። أي لا حاكمية إلا الله ብለው ከፈሰሩ ማለት ነው። ተግባባን። ይህ መሆን የለበትም። ስለዚህ وإخلاص العبادة አምልኮ لله وحده ለአላህ ብቻ መስጠት ነው ተባለ። ويدخل فيها እዚች إخلاص العبادة ውስጥ ይገባል፣ ወይም ዒባዳ ውስጥ ይገባል። ምን? تحكيم الشريعة፣ ሸሪዓን ተግባራዊ ማድረግ እዚህ ውስጥ ይገባል። እዚህ ውስጥ ይገባል። ጭራሽ የለም የሚሉ ሰዎች ደግሞ ወየውላቸው፣ ወየውላቸው። የለም የሚሉ አሉ፣ የለም የሚሉ አሉ። የለም تحكيم الشريعة ለብቻው ራሱ ህግ ነው። ቃኑን ወድዕይን እኮ ከእንትን ከሽርክ የማይከቱት እኮ አሉ፣ የማይከቱት አሉ። ረይስን ይመስል እንደዛ ነው ማለት በላ እዛ ቆይ ይናገራል። ይሄን شرعوا لهم من الدين ما لم يأذن به الله፣ من الدين ነው የሚለው። شرعوا لهم من الدين ዲን ነው። እነዚህ ግን ህገ መንግስት ሲያወጡ ሸሪዓ ብለው አይደለም ያወጡላቸው ይላል። ታኪ መተዳደሪያ አይደለም። መተዳደሪያ መጀመሪያ ምንድን ነው? አረዳዱ በጣም የሚገርም እንትን ነው። አመና ኻስ
تحكيم الشريعة የሚለው بحق
بحق ለሚለው እንዴት?
ሸሪዓን ከተገበር በትክክል ከሰራንበት በሐቅ ያለው
ሸሪዓን ከተገበርን ከተገዛንማ ከተባለ ገባ እኮ። ቁርአኑን መተዳደሪያ መፈራረጃ ማድረግ ማለት ነው። ፈራኢድም ሆነ ኒካህም ሆነ እኮ ነው እዚህ ውስጥ የሚገባው። ያንን ለማድረግ እኮ ነው። ፈራኢድንም ሆነ ኒካህንም ሆነ ማንኛውም የመተዳደሪያ ህጎች ማለት ነው። ተህኪም ሁሉንም ይይዛል ከተባለ ዒባዳ ከተሕኪም ዓም ነው። ያንኛው ጁዝእ ነው። በጁዝእ አይፈሰርም ማለት ነው። ተግባባናል። ማዕናው እኮ ትክክል አይደለም ማለት አይደለም። የላኢላሃ ኢለላህ ሙሉ ማዕና ግን አይደለም። የላኢላሃ ኢለላህ ሙሉ ማዕና አይ ላ ማዕቡደ የምትለዋ ናት። ላ ተሕኪመ ሳይሆን ላ ማዕቡደ። ተግባባናል። ላ ማዕቡደ ከሆነ ተሕኪሙ ውስጥ ላይ ይገባል። ጁዝእ አልማዕና ነው። በጁዝእ አትፈስር አትቀንሰው ነው። ምንድን ነው ማ ማዕና ላኢላሃ ኢለላህ? አይ ላ ሐኪምየተ ኢለላህ ብሎ ፈሰረ። አይ بجزء معناه ነው የፈሰርከው፣ በጥቅሉ ፈስር እንለዋለን ማለት ነው። ይሄ ነው ማዕናው እንጂ እሱ አይገባም ማለት አይደለም። ውስጥ ይካተታል። ومعنى لا إله إلا الله أعم من ذلك። ይኸው ከዚህኛው የትኛው ሰፋ ይላል? አይ لا معبود የምትለዋ ሰፋ ትላለች። ومعنى لا إله إلا الله የላኢላሃ ኢለላህ ማዕና እኮ أعم ሰፋ ያለ ነው። من ذلك ከሐኪምያ ሰፋ ያለ ነው። وأكثر የበዛ ነው። وأهم አሳሳቢ ነው። من تحكيم الكتاب በቁርአን ከመተዳደር في أمور المنازعات በጭቅጭቅ የሌባ እጅ ይቆረጥ፣ ዝሙት የሰራ ትዳር ካለው ተቀጥቅጦ ይገደል፣ እንደዚህ ያደረገ ይሄን ያደርግ እየተባለ ሁክም ይሰጣል አይደል? ይሄ ሁክም ይሰጣል። ላኢላሃ ኢለላህ ውስጥ ይገባል። ነገር ግን በዚህ ብቻ መፈሰር አህም አይደለም፣ አህም አይደለም። እስቲጋሳን ትተውት እኮ ነው። ለአላህ ተብሎ ይሰገድ፣ ለአላህ ብሎ ይታረድ፣ ለአላህ ብሎ ስለት ለሱ ይደረግ፣ ተወኩል ዐለላህ። ይሄ ሁሉ እኮ ቀርቶ እኮ ነው። በምን ብቻ? በተክሊም ብቻ መፈሰር። ቅርንጫፍ ናት፣ አንዷ ናት። ለምሳሌ ላኢላሃ ኢለላህ ውስጥ ምን ይገባል? ከአላህ ውጭ እስቲጋሳ የሚያደርጉበት የለም። ይህም ይገባል ውስጥ ላይ። ከአላህ ውጭ የሚመኩበት የለም። ይህም ውስጥ ላይ ይገባል። ሁሉንም ጠቅሎ እንዲይዝልህ አይ ላ ማዕቡደ ኢለላህ፣ ሁሉም ዒባዳዎች ስለሆኑ በዚህ ነው የሚደረገው እንጂ በቁንጽል አይፈሰርም። ግልጽ ነው አይደል? አይ ላ ሐኪምየተ ኢለላህ የላኢላሃ ኢለላህ ተፍሲር ነው ተፍሲር አይደለም ብትባል ምን ብለህ ነው የምትመልሰው? ምንድን ማዕናው አይደለም ነው የምትለው ወይስ ማዕናው ነው ግን ቁንጽል ነው የምትለው? ማዕናው ነው ግን ቁንጽል ነው የምትለው። ማዕናው አይደለም አይባልም ፍጹም። ማዕናውማ ማዕናው ነው፣ ነገር ግን ቁንጽል የሆነ ማዕናው ነው። ለምን? ላኢላሃ ኢለላህ أعم من ذلك ከዚህ ሰፋ ያለ ማዕና አላት። አዳራሽ ናት፣ አካታች ናት። وأكثر በርከት ያለ ማዕና ነው ያላት። وأهم አሳሳቢ የሆኑ ማዕናዎች አሏት። ሌላ ተግባባን አይደል? ሌላ አሳሳቢ وأهم من تحكيم الكتاب في أمور المنازعات ኪታብን ቁርአንን ተግባራዊ ከማድረግ في أمور المنازعات በጭቅጭቅ ጉዳዮች أهم من ذلك ከዚህ በለጥና ከዚህ ጠንከር ያለ ሌላ ብዙ ማዕናዎች አሏት። ጠንከር ያለ من ذلك هو إزالة الشرك من الأرض ይኸው ከምድር ላይ ሽርክን ጥርግርግ አድርጎ ማስወገድ የሚባልን ነገር አምቃ ይዛለች በውስጧ ይህንን ይዛለች። وإخلاص العبادة لله سبحانه አምልኮም ፍጹም ለአላህ ብቻና ብቻ መስጠት የሚለውን ማዕና ይዛለች። እዚህ ውስጥ ትገባለች እሷ። በቁንጽል ማዕናው እጥር ባለ ማዕናው ብቻ አትፈስር ነው። فهذا هو التفسير الصحيح ትክክለኛው ተፍሲር ይሄ ነው። ይሄ ነው ፍጹም ሽርክን ከምድር ላይ ማስወገድ፣ ፍጹም ተውሂድን፣ ፍጹም አምልኮን ለአላህ ብቻ መስጠት የሚለው ማዕና ነው ላኢላሃ ኢለላህ የያዘችው። ከአላህ ውጭ ፈራጅ የለም። አዎ ትክክል ነው። ነገር ግን ቁንጽል ነው ማዕናው። ስለይ በደንብ ተነበህ። أما تفسيرها بالحاكمية በሐኪምያማ መፈሰር فتفسير قاصر አጭር ማዕና ነው፣ ጠባብ ማዕና ነው፣ እጥር ያለ ማዕና ነው። لا يعطي معنى لا إله إلا الله የላኢላሃ ኢለላህ ማዕና ሙሉን አያስተላልፍልህም። وأما تفسيرها መፈሰርማ ሱፍዮች እንደሚፈስሩት አሽዓሪያ ማቱሪድያ بأن لا خالق إلا الله ከአላህ ውጭ ፈጣሪ የለም ብለውማ የሚፈስሩት ሰዎች هذا تفسير باطل ليس قاصرا አጭር ማዕና አይደለም የሚባለው ጭራሽ ማዕና አይደለም። ጭራሽ لا خالق إلا الله የሚለውን ትይዛለች እንደ ላኢላሃ ኢለላህ? አረ የለም፣ የላኢላሃ ኢለላህ ማዕና አይደለም ይሄ። ላኢላሃ ኢለላህ ከዒባዳ ጋር ነው የምትገናኘው። ከአላህ ውጭ ፈጣሪ የለም እሳብን ነው። ከአላህ ውጭ ፈጣሪ የለም። አዎ አረፍተ ነገሩ ትክክል ነው። የላኢላሃ ኢለላህ ማዕና ግን አይደለም። ተግባባናል? ላኢላሃ ኢለላህ أي لا خالق إلا الله ولا مخترع إلا الله፣ ከአላህ ውጭ ፈጣሪ የለም፣ ከአላህ ውጭ ዓለምን ያስገኘ የለም። አዎ የላኢላሃ ኢለላህ ማዕና አይደለም። ከአላህ ውጭ ፈጣሪ የለም፣ ከአላህ ውጭ ዓለምን የፈጠረ የለም። ራሱን የቻለ አረፍተ ነገር ነው። እውነት ነው አረፍተ ነገሩ። ነገር ግን የላኢላሃ ኢለላህ ትርጉም አይደለም። ይሄ ሩቡብያ ጋር ነው የሚያያዘው። ላኢላሃ ኢለላህ ከኡሉህያ ጋር ነው የምትያያዘው። በኡሉህያ ፈስር እንለዋለን። ለዚህም ፈውዛን ምን አሉ? هذا تفسير باطل ነው ያሉ። እንደዛኛው አይደለም፣ እንደ ሐኪምያው አይደለም። የሐኪምያው ጁዝአ አልማዕና ነው። አትቁንጽል አታድርገው፣ አትቀንስ፣ በሙሉ ፈስረው እንላለን እንጂ የላኢላሃ ኢለላህ ተፍሲር ነው፣ ጁዝአ አልማዕና ነው። ምን ሐኪምያ أي لا خالق إلا الله እሳ ተፍሲሩን ቃሲሩን ባጢሉን ምንድን ነው ባጢል ማለት? ምንም አይገናኝም። ليس قاصرا قاصر فقط قاصر ብቻ አይደለም። لأن لا إله إلا الله لا إله إلا الله لم تأتي لتقرير أنه لا خالق إلا الله ከአላህ ውጭ ፈጣሪ የለውም የሚለውን ግንዛቤ ለማስረጽና ለማስገንዘብ የመጣች አይደለችም። ላኢላሃ ኢለላህ የመጣችው የመሬት የሰማያት ፈጣሪ አላህ ነው ብሎ ለማስረዳት አይደለም። ለዛ አይደለም የመጣችው። አላህን ብቻ ተገዙ ለማለት ነው የመጣችው። ተግባባን አይደል? እንደዚህማ ከሆነ لأن هذا يقر به المشركون ከአላህ ውጭ ፈጣሪ የለም የሚለውን እኮ ሙሽሪኮች እኮ ኢቅራር ያደርጋሉ፣ ያረጋግጣሉ። ላኢላሃ ኢለላህ ላ ኻሊቀ ኢለላህ ቢሆን ኖሮ አቡ ጀህልና ነብዩ ዓለይሂ ሰላቱ ወሰላም ይጨቃጨቁ ነበር? አይጨቃጨቁም። አቡ ለሀብና ነብዩ ይጨቃጨቁ ነበር? አይጨቃጨቁም። ኩፋሩ ቁረይሽ ላኢላሃ ኢለላህ የሚለው أي لا خالق إلا الله ምድር ሰማያትን ወይም እኛንን ፍጡሩን ሁሉ ከአላህ ውጭ ፈጣሪ የፈጠረ ፈጣሪ የለም እሱ ብቻ ነው የሚባል ማዕና ብታዝል ኖሮ ላኢላሃ ኢለላህ ለቃሉሃ ወለቀቢሉሃ በተቀብለው ባሏት ነበረ። ነገር ግን ቁሉ ላኢላሃ ኢለላህ ሲባሉ أجعل الآلهة إلها واحدا إن هذا لشيء عجاب ደግሞ አላህን ተመላኪን እንዳደረገ እንደ ይሄ ደግሞ በጣም የሚገርም ነው አሉ። አየገረማቸው። ይሄ ምድር ሰማያትን የፈጠረው ማን ነው ብትላቸው ደግሞ አላህ ነው ይሉሃል። ይኸው በፈጣሪነት አምነዋል። በተመላኪነት ግን አላመኑም። የተመላኪነት ማዕና ስለያዘች ነው ላኢላሃ ኢለላህን አንቀበልም ያሉት። ይህንም በደንብ በቃ ይኸው لأن لا إله إلا الله لم تأتي አልመጣችም لا إله إلا الله لتقرير ለማጽደቅ أنه لا خالق إلا الله ከአላህ ውጭ ፈጣሪ የለውም የለም የሚለውን ለማጽደቅ አይደለም የመጣችው። ለምንድን ነው የመጣችው? አምልኮ ፍጹም ለአላህ ብቻ ይሁን የሚለውን ትእዛዝ ነው ይዛ የመጣችው። ይህን ነው لتقرير العبادة لله وحده ለአላህ سبحانه وتعالى ብቻ ይሁን አምልኮ የሚለውን ለማስተማር ነው የመጣችው እንጂ ምድር ሰማያትን የፈጠረው አላህ ነው ለማለት አይደለም። ይህንንማ መጀመሪያም ኢቅራር ያደርጋሉ ቁረይሾች። መጀመሪያም لأن هذا يقر به المشركون ሙሽሪኮች ኢቅራር አድርገዋል። فلو كان معناها ማዕናዋ ቢሆንማ ኖሮ لا خالق إلا الله ከአላህ ውጭ ፈጣሪ የለም ቢሆንማ ኖሮ لصار المشركون موحدين ሙሽሪኮች ሙወሒድ ሊሆኑ ነው እና አቡ ጀህል የተውሂድ ሰው ሊሆኑ ነው ማለት ነው። የላኢላሃ ኢለላህ ማዕና لا خالق إلا الله ቢሆን ለምን ካልከኝ قال الله تبارك وتعالى አላህ سبحانه وتعالى በቁርአን መስክሮላቸዋል። ምን ብሎ? ولئن سألتهم ብትጠይቃቸው ሙሐመድ من خلقهم ማን እንደፈጠራቸው ብትጠይቃቸው ليقولن الله والله አላህ ነው ይሉሃል። አላህ ነው አይፈጠረን ይላሉ። ስለዚህ በአላህ ኻሊቅነት አምነዋል። በአላህ ኻሊቅነት አምነው ላኢላሃ ኢለላህን ግን አንቀበልም አሉ። የሚገርሙ ናቸው። ትርጉሙን ተረድተዋል። ከዛሬ ሙስሊሞች ወደ ንጉስ ከሚሄዱ ሙስሊሞች በተሻለ መልኩ ቁረይሾች ተረድተዋል ማዕና የላኢላሃ ኢለላህ ማዕና። መሬት ሰማያትን እናንተን የፈጠራችሁ ولئن سألتهم من خلق السماوات والأرض ليقولن الله አላህ ነው ይሉሃል። መሬት ሰማያትን የፈጠረው ማን ነው? እናንተን የፈጠራችሁ ማን ነው? አላህ። መሬት ሰማያትን የፈጠረው ማን ነው? አላህ። ሪዝቃችሁን የሚችለው ማን ነው? አላህ። የእናንተ ሁኔታ ህይወታችሁ ህይወትን ሞትን ምንን የሚሰጠው ማን ነው? አላህ። ያምናሉ፣ ይሄንን ኢቅራር ያደርጋሉ። ስለዚህ ሩቡብያን አምነዋል። አየህ ላኢላሃ ኢለላህ ማዕናዋ ሩቡብያ ማዕና ቢሆን ኖሮ እነሱም እምቢ ባላሉ፣ ነብዩም ባልተዋጓቸው፣ ጦርነት ባልታወጀባቸው ነበር። ነገር ግን ላኢላሃ ኢለላህ ማዕናው ሌላ ስለሆነ ያ መሬት ሰማያትን የፈጠረ እናንተን የፈጠረ ማን ነው ስትላቸው አላህ ነው ማለታቸው ተውሂድ ውስጥ አላስገባቸውም። ተግባባን አይደል? የላኢላሃ ኢለላህ ማዕና ቢሆን ኖሮ እኮ ገብተው ነበረ ዲኑ ውስጥ። ምን በማለታቸው ማን ነው የፈጠራችሁ ብለህ ብትጠይቃቸው አላህ ነው ይሉሃል። ይህን ኢቅራር ካደረጉ የላኢላሃ ኢለላህ ማዕና ቢሆን ኖሮ ላኢላሃ ኢለላህ ባይሉም እንኳ ሙስሊሞች ነበሩ ማለት ነው። ግን የላኢላሃ ኢለላህ ማዕና أي لا خالق إلا الله አይደለችም። የላኢላሃ ኢለላህ ማዕና أي لا معبود بحق إلا الله ይሄ ነው። አሁንም አምጡና ዘመኑ ጋር አገናኙት፣ ወደ ምድር አውጡት። የዛን ጊዜዎቹና የአሁኖቹ ድርቅናቸው የሚለያይ ነው። እብኑ ባዝ رحمه الله አላህ ይዘንላቸውና የአሁን ዘመን የዘመናችን ሙሽሪኮች ከመጀመሪያዎቹ ሙሽሪኮች የሚጨምሩበት step አለ ይላሉ ወደፊት። ለምን እነዛ ላኢላሃ ኢለላህ ማዕናው ስለገባቸው ከመጀመሪያው አንቀበልም ነው ያሉት። እነዚህ ላኢላሃ ኢለላህ መጀመሪያ ተቀበለው ግን ይጫወቱባታል። ማዕናውን አልተረዱም። ላኢላሃ ኢለላህን በምንድን ነው የተረዱት? የኛዎቹ በምንድን ነው የተረዱት? لا خالق إلا الله ላኢላሃ ኢለላህ ይላሉ። ከአላህ ውጭ ፈጣሪ የለም ብለው ይረዳሉ። ስለዚህ የት ይሄዳሉ? እስቲጋሳ፣ ተወስሉ፣ ነዝሩ፣ ዘብሑ ምኑ ለማን ይሰጣሉ? ለተለያዩ ለወልዮች ይሰጣሉ። ለምን? የላኢላሃ ኢለላህ ማዕና በሩቡያ ፈስረው ተረድተው ቁጭ ስላሉ እዚህ ነው። እነዛ ግን ተረድተዋል። ምን ሩቡብያ ራሱን የቻለ ነው፣ ኡሉህያ ራሱን የቻለ ነው። ሩቡብያውን አመኑና ኡሉህያው ላይ ያዟት ሲባሉ አአ እምብየዋሉ። أجعل الآلهة إلها واحدا إن هذا لشيء عجاب አሉ። አየህ ማዕናዋን ተረድተዋል። እኛ እነሱ ማዕናውን መረዳታቸው ጠቅሟቸዋል አይደለም፣ ግን ማዕናዋን ስለተረዱ እምብየዋሉ። ለምን ላኢላሃ ኢለላህ ካሉ ጣዖታትን ሁሉ እንዳለ አግበስብሰው ሊጥሉ ነው። ይህን ደግሞ አልተመቻቸውም። 360 ጣዖት ካዕባን ከቧል። እነዛን መጣል በትን ደግሞ አልፈለጉም። ይሄ ነው እንግዲህ ያለው ልዩነቱ። እነዛ ተረድተዋል እምቢ አሉ፣ እነዚህ ተረድተዋል ግን አልሰሩበትም። በጣም የሚገርመው ማለት ነው። በጣም አጂብ ነው። ማዕና ሀዛ ይህ ማለት እኮ አሉ ፈውዛን ሐፊዘሁላህ አላህ ይጠብቃቸውና አነ አባ ጀህልን አቡ ጀህል ሙወሒዱን ወአባ ለሃብን ከዛሊክ። አቡ ጀህል ሙወሒድ ነው ማለት ነው። አቡ ለሃብም ሙወሒድ ነው ማለት ነው። ምን ከሆነ ላኢላሃ ኢለላህ ምን ከሆነ ምን ይላልና አቡ ለሃብ አቡ ጀህል ምን ይላልና? አቡ ጀህል ምን ስለሚል ሰዒድ
አቡ ጀህል ላኢላሃ ኢለላህ የሚል ሳይሆን እነሱ የሚያምኑት ላ ኻሊቀ ኢለላህ በሚለው አላህ ምድር ሰማይን የፈጠረው ምድር ሰማይን የሚያስተዳድረው አላህ ነው በዚህም ያምናሉ።
ላ ኻሊቀ ኢለላህ ነው የሚለው።
ነገር ግን ላኢላሃ ኢለላህ ላ መዕቡድ ቢልሐቅ በሚል ትርጉም ስለማያውቁ ጭራሽ አይቀበሏቸውም። ወይም ከአላህ ውጭ አምልኮ ሌላ እንደማይሰጥ ቢኖር አይቀበሉም።
ሙወሒድ ይሆን ነበረ ምን ቢሆን ኖሮ ምንና ምን ቢገናኙ ኖሮ በሽር ለምን ከአላህ ውጭ ፈጣሪ የለም ብለው ስለሚያምኑ የላኢላሃ ኢለላህ ማዕና ላ ኻሊቀ ኢለላህ ቢሆን ኖሮ ሙወሒድ ሊሆኑ ነበረ። ወልዋጅቡ ግዳጁ ወተፍሲሩሃ መፈሰራችን ደግሞ ቢአላ ማዕቡደ ኢለላህ ይኸው ይችን ነው ተንቢህ የሚያደርጉት። ኸበሯን ቀድሩ ይላሉ። ኸበሯ አደጋ ውስጥ አስገባ ላይ ኸበሩ ካልመጣ ብዙ ጊዜ እብን ዑሰይሚን ሁለት ነገር ነው የሚናገሩት። ኸበሩን ባናመጣም ችግር የለም ይላሉ። ለምን እንትን ላኢላሃ ኢለላህ ላ ማዕቡደ ኢለላህ ከአላህ ውጭ የሚገዙት የለም ስንል አንድ የሚገዙት አለ፣ ከአላህ ውጭ የሚገዙት የለም ስንል ሁለት ነገር ነው አይደል? ይሄም የሚያመጣብን እገባላችኋለሁ ወደ ማዕናው ውጭ ላይ ተረዱኝማ። أي لا معبود إلا الله بحق ባንቀድርሳ ማዕናው እንደዚህ ነው። ደረቅ ማዕናው ስፈሰረው እንደ أي لا معبود إلا الله ከአላህ ውጭ የሚገዙት የለም፣ ከአላህ ውጭ የሚገዙት የለም። አንደኛ የሚገዙት አለ፣ ምንን ያመጣብናል? መጣረስን ያመጣብናል። ይኸው የሚገዙት አለ አይደል? አላህም አሊሃቱሁም እያለ ብዙ ቦታ ላይ ጠቅሶልናል። አሊሃ አሊሃ ብሏቸዋል፣ አማልክቶች ብሏቸዋል። ከአላህ ውጭ የሚገዙት የለም ማለት አንደኛ የሚገዙት እያለ የለም ማለትን ያስይዝብናል። ይኸው የሚገዙት አለ ጣዖት ገብርኤል ምን እያሉ እያመለኩ አይደል? ጨሌ ቆሌ አድባር እያመለኩ ነው። ቅዱሳኖችን፣ ነቢያቶችን፣ መላኢካ እያመለኩ እኮ ነው። የሚመለኩ ብዙ አሉ። ከአላህ ውጭ የሚመለክ የለም ማለት የሚመለክ እያለ የለም አይባልም። አንድ ይችን ያመጣብናል። ሁለተኛ ደግሞ ከአላህ ውጭ የሚመለክ የለም፣ የሚመለከው ሁሉ አላህ ነው ያስይዝብናል። ይሄ ደግሞ وحدة الوجود ያመጣል። ሁለት ኢሃም ማለት ነው። ተግባባን አይደል? ሁለቱም ኢሃሞች አደገኞች ናቸው። ሁለቱም አደገኞች ናቸው። እብን ዑሰይሚን የዚህኛውን ከአላህ ውጭ የሚገዙት የለም ብንል ይኸው የሚገዙት አላህ የለም የባጢል ስለሆነ እንደሌለ ተደርጎ ነው እንላለን ይላሉ መልስ ሰጡ። በዚህ በኩል ፈውዛን ደግሞ ጭራሽ አይቻልም እያሉ ነው። ኢሃም ውስጥ ይከታል በጣም ይኸው ተከተላቸው። وتفسيرها بأن لا معبود إلا الله ከአላህ ውጭ የሚገዙት የለም بحق ያለውን ሳንጨምር በትክክል በእውነት ሳንል እንደው ከአላህ ውጭ የሚገዙት የለም ብለን ብንፈስር تفسير باطل አይባል። ከአላህ ውጭ የሚመለክ የለም እኮ የሚል ነው እኮ አብዛኛው ተፍሲር እኮ እንደዚህ የሚፈሰረው ባጢል ነው አሉ። አይባል ለምን? لأنه يلزم عليه وحدة الوجود وحدة الوجود ያመጣብናል። وحدة الوجود ማለት فهناك معبودات كثيرة ብዙ ተመላኪዎች አሉ። من الأصنام ጣዖታት፣ والقبور ዶሪህና መቃብር እየተመለከ ነው። ከአላህ ውጭ የሚመለክ የለም ማለት ይሄ ሁሉ እየተመለከ فهل عبادتها عبادة لله እነዚህን ማምለክ አላህን ማምለክ ነው እንዴ? አዎ ነው እንዴ? አይደለም። ስለዚህ ይህንን ያመጣብናል። እነዚህን ማምለክ አላህን ማምለክ ነው እንዴ? አይደለም፣ አይደለም። ስለዚህ ምን ይይዝብናል? ከአላህ ውጭ የሚመለክ የለም ማለት የሚመለከው ሁሉ አላህ ነው ማለት ነው። ይህንን ያመጣል። وحدة الوجود አማንያን አሉ። በ وحدة الوجود እነ እብነ ዓረቢን ይመስል እነ ሐላጅን ይመስል ተግባባን አይደል? ለዚህ እኮ ነው እንደማ قال فرعون أنا ربكم الأعلى ሲል فهو مؤمن አማኝ ነው፣ ትክክል ነው። ፊርዓውን አልተሳሳተም። የተሳሳተው ሙሳና ሃሩን ናቸው። ፊቅህ የላቸውም አልገባቸውምና ነው አለ። ለምን ፊርዓውን ትክክል ነው። أنا ربكم الأعلى እኔ በላይ ጌታችሁ ነኝ አምላካችሁ ነኝ ሲል እውነቱን ነው። እሱ ውስጥ አምላክ አለ ይላል። وحدة الوجود የሚያምኑ ሰዎች እንደዚህ ናቸው። በጣም ቆሻሻ የሆነ አስተሳሰብ እኮ ነው። أنا الله أنا الله أنا الله እያሉ ይዘክራሉ። እኔ አላህ ነኝ እኔ አላህ ነኝ እያሉ ራሳቸው ለምን እንዲህ ትላለህ አባባ ብትላቸው እኔ ውስጥ አላህ አለ ውስጥ ላይ ገብቶ حلولية وحدة الوجود ይሄ እንግዲህ አካሄዳችን ነው። ስለዚህ ይህንን ያመጣል። ከአላህ ውጭ የሚገዙት የለም ከተባለ የሚመለከው ሁሉ አላህ ነው ወደሚለው አቅጣጫ ይወስድብናል። የ وحدة الوجود ን አማንያን አካሄድ ይይዝብናል። ስለዚህ በዚህ መፈሰር የለበትም። ስለዚህ ምን እንበል? أي لا معبود بحق إلا الله بحق ያለችው ኸበሯ መምጣቷ ግልግል ታደርጋለች በትክክል ከአላህ ውጭ። ስለዚህ والواجب أن يقال ግዳጁ ሙሉ እንደዚህ ነው መባል ያለበት። لا معبود بحق إلا الله ከአላህ ውጭ በትክክል የሚገዙት የለም። የሚገዙት ሁሉ በባጢል ነው። በትክክል የሚገዙት አላህም ብቻ ነው። ምንም አያስገባብህም፣ ምንም አያስወጣብህም። በቃ እጥር ምጥን ያለች ቁልጭ ያለ ከሸሪዓው ጋር የሚሄድ ትርጓሜ ማለት ነው። ግልጽ ያለ ይሄ ከማ ቃለ አላሁ ተባረከ ወተዓላ አላህ እንደነገረን ዛሊከ ይህም የሆነው ቢአነ አላህ ሁወል ሐቁ አላህ እሱ እውን ነው፣ ትክክለኛ ተመላኪ ነው። ወአነማ የድዑን እነሱ የሚያመልኳቸው ደግሞ ሚን ዱኒህ ከአላህ ስብሓነሁ ወተዓላ ውጭ የሚያመልኳቸው ወይንም የሚያመልኩት አምላክ ደግሞ አልባጢል እሱ ከንቱ ነው። ከአላህ ውጭ ያለው ውድቅ ነው፣ ባጢል ነው አይደል? ስለዚህ ቢሐቅ ይላል። ከዚች የቁርአን ላይ بحق እንዴት አመጣሉ ታዲያ? ምን ይሰራል بحق? ከምን ይዤ بحق ኸበር እቀድራለሁኝ? መውጁድ ምን ሌሎች የሚቀደሩ እኮ አሉ። بحق ያለውን ለመቀደር ይቺ የቁርአን አያ የጀርባ አጥንት ትሆናለች። ምን ذلك ይህም የሆነው بأن الله አላህ هو الحق እሱ እውን ነው፣ እሱ እውነት ነው፣ እሱ በእውነት የሚመለክ ነው። وأن ما يدعون የሚያመልኩት من دونه ከአላህ ውጭ ያለ የሚያመልኩት ደግሞ الباطل እሱ ከንቱና ውድቅ ውሸት ነው። ስለዚህ ይህ ግልጽ ያደርግልሃል። بحق ያለችዋን እንድትቀድር ኸበሯን بحق ያለችዋን ልትቀድር ያበቃ ይሄ የቁርአን አንቀጽ ነው እንጂ ጠግነ ጠጋግነህ ራስ በይደህ ያስቀመጥከው አይደለም። لك دليل من كتاب الله